በዓለም ዙሪያ ላላችሁ ቅዱሳን ዛሬ ደግሞ እግዚአብሔር በልቤ ያስቀመጠውን የመጽሐፍ ቅዱስ ክፍል እንነጋገራለን። ስለ ቃል ኪዳን። መጽሐፍ ቅዱስ ስለ ቃል ኪዳን ሲናገር ሰዎች ከእግዚአብሔር ጋር ያደረጉትን ቃል ኪዳን፣ በተለይ የቃል ኪዳን ምንነትን ስንመለከት መጽሐፍ ቅዱስ ውስጥ የኖህ ቃል ኪዳን፣ የሙሴ ቃል ኪዳን፣ የዳዊት ቃል ኪዳን እያልን ስንመለከት እንደገና በአዲስ ኪዳን ደግሞ ያለው ደግሞ ትልቁ ጽኑ ቃል ኪዳን በክርስቶስ ኢየሱስ የተደረገው ቃል ኪዳን ነው። ቃል ኪዳን እንግዲህ ምንድን ነው ብለን መረዳት ስንችል በብሉይ ኪዳን የነበረውን ሰዎች ከእግዚአብሔር ጋር ያደረጉትን ቃል ኪዳን ስንመለከት እንደገና በአዲስ ኪዳን ደግሞ በክርስቶስ ኢየሱስ በኩል ያለውን ቃል ኪዳን ስንመለከት የማይፈርስ ቃል ኪዳን፣ የደም ቃል ኪዳን፣ የከበረ ቃል ኪዳን እንደሆነ እንመለከታለን። እና ቃል ኪዳን ምንድን ነው ብለን ስንመለከት ቃል ኪዳን ከተስፋዎች ጋር ሊነጻጸር የሚችል ሲሆን ደግሞ የእግዚአብሔር ቃልም ሲናገር ማለት ከሰዎች ከሰዎች ጋር፣ ሰዎች ከሰይጣን ጋር፣ ሰዎች ከእግዚአብሔር ጋር የሚያደርጉትን ቃል ኪዳን በጣም አትቶ ይናገራል። የዕብራይስጡ ቃል በሪት ሲሆን የግሪክኛው ደግሞ ዲያቴክ ነው። በታሪክ ውስጥ ያለ ማለት በታሪክ መጀመሪያ ላይ ቃል ኪዳኖች በተደረጉበት መንገድ ምክንያት የቤሪዝ ስሮ ቃል መቁረጡን ያመለክታል። በመጀመሪያ ቃል ኪዳኖች ሲደረጉ መታተም ያለበት የደም ቃል ኪዳን አይነት ምን አይነት ቃል ኪዳን ነው የሚል ነው። በተለይ ደግሞ በብሉይ ኪዳን ውስጥ እንደሚናገረው በደም ውስጥ ሕይወት አለ ይለናል እና በአንዳንድ መንገዶች ደግሞ እግዚአብሔርን ቃል ስንመለከት በጌታችን በኢየሱስ ክርስቶስ ደም የሰው ልጆች ከኃጢአት ለመዳን እግዚአብሔር የገባውን ቃል ኪዳን እሱን ደግሞ አስምረንበት እሱ ቀላል ያልሆነ ከባድ የሆነ ነገር ግን ደግሞ ዘላለማዊ የሆነ ሰዎችን ወደ ድህነት የሚመራ ሰዎችን በዘላለም ሕይወት ውስጥ እንዲቀመጡ የሚያደርግ ከኃጢአት ባርነት ነፃ ሊያደርግ የሚችል እንደሆነ እንመለከታለን። የቃል ኪዳን ጉዳይን አንስተን ስንመለከት ሰዎች ከእግዚአብሔር ጋር ያላቸው ቃል ኪዳን አሁን በተለይ በአዲስ ኪዳን ውስጥ ያለውን ስንመለከት በዛ በብሉይ ኪዳን ዘመን የነበረውን በዘፍጥረት ምዕራፍ 15 ላይ አብርሃም መጀመሪያ የጠየቀው ልጅ ነበር። በዛም ጉዳይ ላይ ደግሞ እግዚአብሔር ተናገረ። ከዛ በኋላ ግን ደግሞ እንደገና ደግሞ የሚወርሰው ምድርን በፈለገ ጊዜ የዚያን ጊዜ በሜሶፖታሚያ የነበረው በዚያ በሩቅ ምስራቅ በነበሩ ዘመናት በዛ ዘመን የነበሩ ሰዎች የነበራቸውን ባህል ተመልክቶ በእነሱ ባህል መሰረት እግዚአብሔር ከአብርሃም ጋር ቃል ኪዳን ሲገባ እንመለከታለን። በሁለት እንስሶችን ለሁለት በመክፈል ከዚያም በኋላ በዚያ የነበሩት ሰዎች የሚያደርጉት በመካከሉ ዓይን ለዓይን እየተያዩ በማለፍ ቃል ኪዳን ያደርጉ ነበር። ያ የማይሰበር ቃል ኪዳን ነው። ለአንድ ጉዳይ ለዚያ ቃል ኪዳን ለሚያስፈልገው ነገር ያን ያደርጉ ስለነበረ አብርሃምን እንቅልፍ ጣለበትና እንስሶችን ክፈል ብሎ ካስቀመጠ በኋላ በዚያ መካከል እግዚአብሔር በክብር አልፎ ቃል ኪዳን ሲያደርግለትና ያችን የከነዓንን ምድር ወተትና ማር የምታፈሰው ምድር እንደሚሰጠው ቃል ኪዳን ገባለት። ኦ ስሙ የተባረከ ይሁን። አምላካችን የቃል ኪዳን አምላክ ነው። የተናገረውን የሚያደርግ አምላክ እንዲህ ይላል። የ3 ዓመት ጊደር፣ የ3 ዓመት ሴት ፍየል፣ የ3 ዓመትም አውራ በግ ዋኖስና የእርግብ ደቦል አምጣልኝ አለው። በአብርሃምም ላይ ወደቀ። እነሆም የሚያስፈራና ታላቅ ጨለማ ወደቀበት። ፀሐይም ጠልቃ በጨለማ ጊዜ እነሆም የሚጤስ ማሰሮና ችቦ በእነሱ ቁርጥራጮች መካከል አለፈ። በዚያን ክፍል ውስጥ አብርሃም እንስሳትን ገድሎ ቆርጦ አወጣቸው። ከዚያም በኋላ በዚያ መካከል እግዚአብሔር አልፎ ቃል ኪዳኑን ሲያጸናለት እንመለከታለን። እንግዲህ የነበረው እሱ በሚያውቀው የቃል ኪዳን አገባብ መሰረት እግዚአብሔር ቃል ኪዳን ገብቶ ያቺን ወተትና ማር የምታፈሰውን ምድር ለዘሮቹ እንደሚሰጥ አብርሃም እንኳ በሌለ ጊዜ ነገር ግን ዘሮቹ ያችን እንደሚወርሱ እግዚአብሔር ቃል ኪዳን ገባለት። ስሙ የተባረከ ይሁን። ስለ ልጅም ሲያስብ እንዳይሰጋ አሁን በቤት ያለው ኤሌዘር አይወርስህም፣ ከጉልበት የሚወጣው እሱ ይወርስሃል ብሎ በዚያም ደግሞ በልጅም ጉዳይ አስረግጦ ያንን ቃል ኪዳን ሲገባለት እንመለከታለን። በመጽሐፍ ቅዱስ ውስጥ ያሉ ሰባቱን ቃል ኪዳኖች ብንመለከት በተለይ በመጽሐፍ ቅዱስ ውስጥ የተመዘገቡትን የታሪክ ዘመናት በሰውና በእግዚአብሔር መካከል በርካታ ታዋቂ ቃል ኪዳኖች ነበሩ እና የስነ መለኮት ሰዎችም እነዚህን ነገሮች ሲመለከቱ እንዲህ ብለው ይናገራሉ። እነዚህ ቃል ኪዳኖች የመጀመሪያው የኤደን ቃል ኪዳን ተብሎ የሚጠራው ዘፍጥረት ምዕራፍ 1 ከቁጥር 28 እስከ 29 ድረስ ያለው የሚገኝበት ቃል ኪዳን ነው። ሌላው ሁለተኛው ደግሞ የኖህ ቃል ኪዳን ከጥፋት ውሃ በኋላ እግዚአብሔር ሁለተኛው ቃል ኪዳን ማለት ነው። እግዚአብሔር ምድርን ፈጽሞ በጥፋት ውሃ እንደማያጠፋት የተደረገ ያን በዘፍጥረት ምዕራፍ 9 ቁጥር 11 ላይ የተመዘገበው ቀስተ ደመናን ምልክት በማድረግ ቃል ኪዳን የገባለትን ያ የተገባ ቃል ኪዳን ነው። ሶስተኛው የአብርሃም ቃል ኪዳን ነው። በእግዚአብሔርና በአብርሃም መካከል የተመሰረተው ዘፍጥረት ምዕራፍ 12 እስከ ምዕራፍ 17 ድረስ ተመዝግቦ የሚገኘው ያን በኋለኛው ዘመን ለዘሮቹም የሚሆነው ያንን የከበረውን ቃል ኪዳን እንመለከታለን። እግዚአብሔር ስሙ የተባረከ ይሁን። አራተኛው የሙሴ ቃል ኪዳን ነው። ዘጸአት ምዕራፍ 19 እስከ ምዕራፍ 24 ድረስ የሚገኘውን ብንመለከት ከሙሴ ጋር እግዚአብሔር ያደረገውን ቃል ኪዳን እንመለከታለን። ሌላው አምስተኛው የካህናት ቃል ኪዳን ነው። ሊቀ ካህናት ለመሆን በሌዋውያን መካከል ሊመለከቱ በዘኍልቍ ምዕራፍ 18 ላይ እንደተገለጸው በተወሰነ ጊዜ በመሰዊያው ፊት መሄድ እንዲችሉ እግዚአብሔር በአሮንና ከዘሮቹ መካከል ሾሞ ቃል ኪዳን ያደረገበት ቃል ኪዳን። ምዕራፍ ስድስተኛው ደግሞ የዳዊት ቃል ኪዳን በመባል የሚታወቀው ቃል ኪዳን ነው። ሁለተኛ ሳሙኤል ምዕራፍ 7 ላይ እግዚአብሔር በዳዊት ዘር ዘላለማዊ መንግስትን ለመመስረት ቃል የገባበት ቃል ኪዳን ይሄ ዘላለማዊ የንግስና ቃል ኪዳን ተብሎ የሚጠራ የዳዊት ቃል ኪዳን ነው። ሌላው ሰባተኛው አዲስ ኪዳን ነው። በወንጌሎች እንደተመዘገበው ኢየሱስ በመጨረሻው 4 ላይ አዲስ ቃል ኪዳንን እንዳቋቋመ ክርስቲያኖች ያምናሉ። በተለይ ደግሞ በክርስቶስ ኢየሱስ ደም ላይ የተመሰረተ ቃል ኪዳን ነው። ዛሬም ቃል ኪዳንን ማድረግ አስፈላጊ እንደሆነ እንመለከታለን። የእግዚአብሔር ቃል ሰዎች ከእግዚአብሔር ጋር ቃል ኪዳን ሊገቡ ይገባቸዋል። ጌታችን ኢየሱስ ለተቀበሉት ሁሉ በስሙ ለሚያምኑ ለእነሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው ስለሚል ሰዎች በክርስቶስ ኢየሱስ በኩል የመጣላቸውን ያንን የድነት ቃል ተቀብለው በእግዚአብሔርና በሰዎች መካከል ተደርጎ የነበረውን ያን የብሉይ ኪዳኑን ቃል ኪዳን እየተመለከቱ የማይፈርስ የደም ቃል ኪዳን በአዲስ ኪዳን እንደተመሰረተ አውቀው ወደ መንግስቱ ይፈልሱ ዘንድ በወንጌል በኩል ያለውን የድነት ቃል ኪዳን ሊቀበሉ እንደሚገባቸው በዚህ ክፍል ውስጥ እንመለከታለን። ስሙ የተባረከ ይሁን የናዝሬት ኢየሱስ የጌቶቹ ጌታ። የማቴዎስ ወንጌል ምዕራፍ 5 ከቁጥር 34 እስከ 37 ያለውን ክፍል እናነባለን። ማቴዎስ ወንጌል ምዕራፍ 5 ከቁጥር 34 ጀምሮ ያለውን እናነባለን። እኔ ግን እላችኋለሁ ከቶ አትማሉ፣ በሰማይም አይሆንም የእግዚአብሔር ዙፋን ነውና፣ በምድርም አይሆንም የእግሩ መረገጫ ናትና፣ በእርሱም አይሆንም የታላቁ ንጉሥ ከተማ ናትና። በራስህም አትማል፣ አንዲት ጠጉር ነጭ ወይም ጥቁር ልታደርግ አትችልምና። ነገር ግን ቃላችሁ አዎን አዎን ወይንም አይደለም አይደለም ይሁን፣ ከነዚህ የወጣ ከክፉ ነው እያለ ይናገራል። እና የእውነት ቃል ኪዳን ነው በዚህ በክርስቶስ ኢየሱስ በኩል ያለው። ሌላው ደግሞ አንደኛ ዮሐንስ ምዕራፍ 1 ቁጥር 9 ላይ እንዲህ ይላል። አንደኛ ዮሐንስ ላይ ያለውን ቃል ሄደን እናነባለን። የአንደኛ ዮሐንስ ምዕራፍ 1 ቁጥር 9 ላይ እንዲህ ይላል። ምዕራፍ 1 ቁጥር 9 በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊል ከዓመፃም ሁሉ ሊያነጻ የታመነና ጻድቅ ነው እያለ ይናገራል። ይሄ ደግሞ በጣም የሚገርም ነገር ነው። የጌታችን የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ይላል ቁጥር 7 ላይ። ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ኅብረት አለን፣ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። እግዚአብሔር ስሙ የተባረከ ይሁን። ከምንም በላይ ደግሞ የከበረው ቃል ኪዳን አሁን በአዲስ ኪዳን የተመሰረተው የጌታችን የኢየሱስ ክርስቶስ ደም ያለበት ቃል ኪዳን ነው። የጌታችን የኢየሱስ ደም ከኃጢአት ሁሉ ሊያነጻ የሚችል፣ ከእግዚአብሔር ጋር ሊያስታርቅ የሚችል ዘላለማዊ የድህነት መንገድ የተሰራበት፣ ይሄ ደግሞ ለተቀበሉት በስሙ ለሚያምኑት ለእነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ተብሎ እንደተጻፈ በደሙ ነጽተው የተገኘውን ይህንን የደም ቃል ኪዳን አግኝተው በዘላለም ሕይወት ውስጥ ይኖሩ ዘንድ የተሰበከ የወንጌል ቃል ነው። ስሙ የተባረከ ይሁን። ስለዚህ ወገኖች አንድ ነገር አስቡ። አንድ የከበረ የደም ቃል ኪዳን ዛሬ አለ። በጌታችን በኢየሱስ ክርስቶስ በኩል ያለ የድነት የደም ቃል ኪዳን። ይህ የድነት የደም ቃል ኪዳን ዛሬም ሊሰራ የሚችል የድነት መንገድ ነው። ወገኖች አንድ ነገር ነግራችኋለሁ። ወንጌል ያልሰማችሁ፣ የእግዚአብሔርን ቃል ያልሰማችሁ፣ የእግዚአብሔር እውነት የራቀባችሁ፣ አሁን ግን ብርሃን የሆነው ጌታ ወደ ብርሃን መንገድ ከዚያ ደግሞ ከጨለማ ከድቅድቅ ጨለማ ወደሚደረቅ ብርሃን የጠራችን ያን ጌታ እሱን ደግሞ እንድታገኙት ይሄ የደም ቃል ኪዳን ዛሬም ሕያው የሆነ የደም ቃል ኪዳን ነው። የክብር አምላክ እግዚአብሔር ገናናውና ኃያሉ ንጉሥ በኢየሱስ ክርስቶስም በዚህ ጊዜ እንጸልያለን። አምላካችን መድኃኒታችን ሆይ በዚህ በደም ቃል ኪዳን የድነትን መንገድ ላላገኙ እንጸልያለን። ይህን መልእክት የሚሰሙ ሁሉ ጌታችን ኢየሱስ ክርስቶስ አንተ እውነት፣ መንገድ፣ ሕይወትም ነህ። የክብር አምላክ በአንተ በኩል እንጂ በሌላ በኩል መምጣት እንደማይቻል ቃልህ እንደሚናገር በእኔ በኩል ካልሆነ በስተቀር ወደ አብ የሚመጣ የለም ብለህ በቃልህ እንደተናገር በኢየሱስ ክርስቶስ ስም አንተ የመዳን መንገድ የሆንከውን እንዲያገኙ ሰዎች ሁሉ ይሄን መልእክት የሚሰሙ ሁሉ በወንጌል የክብር አምላክ እግዚአብሔር የዘላለም አምላክ ሕይወታቸው እንዲታደስ እንጸልያለን። አንተ ድንቅ ጌታ ነህ። አንተ ኃያል አምላክ ነህ። ይህን የሚሰሙ ሁሉ ዛሬ ሕይወታቸውን ለአንተ እንዲሰጡ በኢየሱስ ስም እንጸልያለን። ገናናው ንጉሥ ስለ ሁሉ ክብር ለአንተ በጌታ በኢየሱስ ክርስቶስ ስም አሜን። ነው ኢየሱስ ክርስቶስ ጌታ።